ከልቤ ነው። በእውነት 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 ከልቤ በእውነት ነው የምልህ በእውነት።
ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ እንደተለመደው like፣ share፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ ማለት ነው። እንግዲህ ዛሬ የመጣሁት በሜሪ ጉዳይ ነው። ሜሪን እንግዲህ ያው ብዙዎቻችሁ ታውቋታላችሁ። በተለይ ደግሞ የአብርሽና የሩታ መለያየት መጣላት ምክንያቷ አንድ ቁጥር ሜሪ ናት። እንደምታውቁት ነገር ከዛና ከዚህ እያመላለሰች እንደዚሁም ደግሞ አብርሽን በጥፊ እያለች ከቤቷ ሳይቀር ያባረረች ናት ማለት ነው። እንግዲህ ብዙዎቻችሁ ታውቋታላችሁ ማለት ነው። ያው ዛሬ ተመልሳ መታለች። የመጣችበትን ምክንያት ደግሞ ሶስት ሰው ይቅርታ ጠይቃለሁ ብላ ነው የመጣችው። አንደኛ ኦደንስን ነው። ኦደንስን ብዙ ብዙ አስብላለች። በነገራችን ላይ የሚደግፋትም አለ የሚቃወማትም አለ። የሚደግፋት የሩታ ቤተሰቦች ይደግፏታል ማለት ነው። የፍቅርና የአብርሽ ደጋፊዎች የነበሩት ደግሞ ተቃውሟታል። ምክንያቱም የአብርሽን ስለመታችባቸው ከቤቱ ስላባረረች ብዙ ብዙ ነገር ለዛ አይወዷትም ማለት ነው። ነገር ግን ዛሬ ላይ ተጸጽቻለሁ ይቅርታ ብላ ሶስት ሰዎችን ልጠይቅ ነው የመጣችው። አንደኛ ኦዲየንስን ነው፣ ሁለተኛ አብርሽን ነው፣ ሶስተኛ ደግሞ ጽጌን ይቅርታ ለመጠየቅ ነበረ ቀጥራቸው የነበረው። እንግዲህ ተገናኝተዋል። ተገናኝተውም እግሩ ላይ ወድቃ አብርሽ ይቅር በለኝ እስከ ዛሬ ላደረግኩት ነገር ጥፋተኝነት ስሜት ተሰምቶኛልና ይቅርታ አድርግልኝ ብላ ከአብርሽ እግር ስር ተደፍታ ይቅርታ ጠይቃለች ማለት ነው። እና ደስ ይላል። በነገራችን ላይ ሰው ሆኖ የማያጠፋ የለም፣ ግን ይቅርታ የሚል ሰው ደግሞ በጣም ደስ የሚል ሰው ነው ማለት ነው። ምክንያቱም አንድ ሰው ይቅርታ ሲላችሁ አንዳንድ ሰዎች የበታችነት ስሜት ይመስላቸዋል ይቅርታ መባል ማለት ማለት ነው። ለሰው ይቅርታ ጎንበስ ብላችሁ ይቅርታ ስትሉ እኔ እሱ ማን ሆነና ነው ለእሱ ይቅርታ ምለው ምናምን የሚሉ የትዕቢተኛ አይነት ሰዎች አሉ። ነገር ግን ይቅርታ ማለት በጣም ደስ በሁለቱም ወገን ደስ ያስብላል። ምክንያቱም አንደኛ እኔ ሰውን በድዬ የጥፋተኝነት ስሜት ከተሰማኝ ይቅርታ ካልኩት ያንን ሰው አንደኛ ከውስጤ ይወጣልኛል። የምር የሆነ የጥፋተኝነት ስሜት አይሰማቸውም ይቅርታ ከጠየቃቸው። ይቅርታ የሚባለውም ሰው ደስ ነው የሚለው። አንዳንድ ሰው በጣም ይበድለንና ምንም እንዳልተፈጠረ ጸጥ ይለናል ማለት ነው። ያ ደግሞ ጭራሽ ጥፋቱን ያንን ጥፋቱን የበለጠ እንዲያበሳጨን ያደርጋል። እና የሆነ ሰው ጥፋት ካጠፋ ይቅርታ ሲል ደግሞ በጣም ደስ የሚል ነገር ነው። አብርሽም ተቀብሏታል፣ መቀበልም አለበት ማለት ነው። ምክንያቱም ከይቅርታ በላይ በዚች ምድር ላይ ምንም ነገር የለም። ሰው ያጠፋል፣ ብዙ ነገር ያደርጋል። ግን አጥፍቻለሁ፣ ተሳስቻለሁ፣ ልክ አልነበርኩም፣ ያደረግኩት ነገር በሙሉ ስህተት ነው ብሎ አንድ ሰው ካሰበ ይቅርታ መቀበል ያለ ነው ማለት ነው። ስለዚህ አብርሽም ይቅርታዋን ተቀብሏታል። ነገር ግን ማመን አቅቶት ነበረ። ምክንያቱም ተጸጽቻለሁ ይቅርታ አድርግልኝ ብላ ስትለው የምርሽን ነው ግን ምናምን ሲላት ነበረ። ምክንያቱም እሷ ታውቃላችሁ ስትቀውጠው ነው የምትታወቀውና እንደዚህ ጎንበስ ብላ እግሩ ላይ ወድቃ ይቅርታ አድርግልኝ ስትለው አልጠበቃትም እና ለዛ ግራ የተጋባ ይመስላል ማለት ነው አብርሽና ይቅርታ ብላለች። ጽጌንም ይቅርታ ብላታለች ማለት ነው። እና ስለ አብርሽ ራሱ የተናገረችው ነገር ምንድን ነው? በጣም ጨዋ ልጅ ነው፣ ጨዋ ያሳደገው ነው። እኔ እንደዛ እያደረግኩኝ እየገፈታተርኩኝ ከግቢ ሳስወጣው በጥፊ ስመታው እንኳን ልማታ ምናምን ነገር አላለም። እውነት ለመናገር ይሄን ነገሩን ብዙ audience ራሱ ወዶለታል። ታውቃላችሁ ወንድ ልጅ ሆናችሁ በጥፊ ስትመቱ፣ በዛ ላይ ልክ እንደ ውሻ ምናምን ጉጣ ይሄ እኮ የእኔ ቤት እኮ ነው ከቤቴ ላይ ውጣልኝ ምናምን ያመሃል እንደ አንተ ደግሞ ወንድ ነህ አንተን ብሎ ወንድ በቃ ይሄ ወንድነቱን የሚፈታተን ሁላ ነገር ነው ስትቆጣው የነበረው። እሱ ግን እንደዛ እየወረደችበት ራሱ በቃ በስርዓት እንድታወራው ነበር ሲያግባባት የነበረው እና ያኔ በወቅቱ በነበረው ልጆቹ ራሱ በጣም አደንቀውታል። አብርሽ ትዕግስቱ በቃ ትዕግስት አንደኛ፣ አብርሽ በጣም ትዕግስተኛ ነው፣ በጣም ብዙ ሲሉት ነበር ማለት ነው። እና አንዳንዴ ለማይጠቅም ምንድን ነው ከማይረባ ወሬ ዝምታ ራሱ መልስ ነው እና እንደዛ ስትወርድበት ጸጥ ነበር ያለው እና ለዛ ነው በጣም ጨዋና ጨዋ ያሳደገው ነው ብላ ለመናገር የደፈረችው ማለት ነው።
በጣም ጥሩ ልጅ ነው። እኔ እንደዛ እንኳን እያልኩት ምንም ነገር አላለም ብላለች። እውነት ነው። በጣም እኔ ራሱ ገርሞኝ ነበር። ካሁን ካሁን በቃ ትግል ገጠሙ፣ ካሁን ካሁን በቃ ወይ ፈንክቷት ይሄዳል ምናምን እያልኩ ነበር ስጠብቅ የነበረው። ምክንያቱም ንግግሯ ያናድዳል። Normal ንግግር አይደለም የምትናገረው። በቃ ይሆናላ በቃ አንተ ሰው ሆነህ ነው፣ አንተም ሰው ነህ በቃ ያላለችው ነገር የለም። ጥፊውንም አይታችኋል። በጣም ሞቅ ያለ ጥፊ ነበር አቅም ሰው የነበረው። ከአንዴም ሁለቴ ነው የመታቸው። እንደዛ እንኳን ሆኖ ጸጥ ነው በቃ ለመታሽኝ ራሱ አላለም። ጥጥት አድርጓት ጸጥ ነው ያለውና አንዳንዴ ዝምታ ራሱ መልስ ነው ማለት ነው። እና ይሄ ነገሩን ብዙ ሰው ነው ያደነቀለት። ወጣት ሆናችሁ ወንድ ሆናችሁ እንደዛ ተመታችሁ፣ እንደዛ ተሰርባችሁ ካሜራ ፊት እንደዛ፣ እሱ ግን ምንም አይነት መልስ አልሰጠም ነበረና ይሄ ነገሩን በጣም appreciate አድርጋለች ማለት ነው። እና እኔ ደግሞ ይቅርታ ስለጠየቀች ደስ ብሎኛል ይመስለኛል። ድራማ ወደ መጠናቀቁ ምዕራፍ እየሄደ ይመስለኛል ሳስበው ማለት ነው። እና ይቅርታ ማለት ትልቅነት ነው። ይቅርታ ማለት በጣም የአስተዋይ ሰዎች እንትን ነው፣ በቃ ደስ የሚል ነገር ነው። አንደኛ ይቅርታ ስትሉ ማጥፋታችሁን እያመናችሁ ነው፣ መጸጸታችሁን እያመናችሁ ነው። ለዛ በጣም ደስ ይላል ማለት ነው። ሜሪ እንግዲህ ይቅርታ ብላለች። Audience ኡንም ያስከፋቻችሁ በሙሉ ይቅርታ ብላችኋለች። እናንተ የሚመለከታል ማለት ነው። እኔ ራሱ አናዳኝ ነበረ የሆነ ሰሞን ላይ ስማ የሆነ ነገሯ ያናድደኛል። የሆነ act ዋ፣ አነጋገሯ ምናምን የምትናገረው በቃ ሁሉ ነገር ደግሞ በጣም ነው የሚያስቀኝ። የምር እያናደደችኝም ግን ታስቀኝ ነበር። ምክንያቱም የሆነ ኮሜዲ ነገር ነው ሁለ ነገሯ ማለት ነው። ስራ ነገሯ በሙሉ እንደዛ ነገር ናትና ቁጣዋ ራሱ የሆነ ክልብ አይመስልም ማለት ነው። እና ለማንኛውም ይቅርታ ተብላችኋል። ሁላችሁም audience ኦች በሙሉ ይቅርታ ተብላችኋል። ይቅርታ ደግሞ እንደምትቀበሉ ተስፋ አድርጋለሁ። ቂም አትያዙባት፣ የስራው ባህሪ ነው በሚለው ተረዷት ማለት ነው። እና እንኳንም ይቅርታ አልሽ። ይቅርታ መጠየቅ ትልቅነት ነው ማለት ነው ይመስለኛል። እንግዲህ ዋናዋ በጥባጭ ሜሪ ነበረች። ሜሪ ደግሞ ከመካከላቸው ከወጣች አብርሽና ሩታ አንዱ ይሆናሉ ብዬ አስባለሁ። ምክንያቱም ሜሪ ተንበርክካ ይቅርታ ከተባለች ሩታም ደግሞ ተንበርክካ ይቅርታ ካለችው እሷን የማይቀበልበት ምንም አይነት ምክንያት የለም ማለት ነው። ያው ሩታን ማየታችሁ ከሆነ እነ ማርክ ጋር ምናምን ቀጥረዋት ተገናኝተው ነበረ። ነገር ግን በቃ normal ነው ማለት እነዚህ ጸቡ እየሳቀች ሁላ ነበር። አይታችሁ እንደሆነ አልፈልግም ከዚህ በኋላ ከአብርሽ ጋር የነበረን ግንኙነት እዚህ ጋር ማቆም አለበት ምናምን ብላ ትታቸው ስትሄድ ራሱ እየሳቀች ነበረ። ይሄ ማለት ድራማ ነው እንጂ እውነት ትክክለኛ ጸብ ቢሆን እህኔ ሩታ ስታለቅስ ስታለቅስ ነበር 24 ሰዓት የምናያት። ስለዚህ ድራማ ነው። ድራማው ደግሞ ትንሽ 3 ሳምንት ነው 4 ሳምንት ስላስቆጠረ አሁን እንግዲህ ይቅርታው ከሜሪ ተጀምሯል። ምን ከሜሪ አይደለም እንጂ ባለፈው መጀመሪያ እንደውም ይቅርታ ብላ ነገሩን ያበረደች ጸጋ ነበረች። ጸጋ ስትወጣም ድራማው ቀጥሎ ነበረ። አሁን ደግሞ ዋናዋ ተዋናይ ሜሪ ይቅርታ ብላ አብርሽ እግር ላይ ወድቃለች ማለት ነው። እንግዲህ ሜሪም ደግሞ ይቅርታ ካለች ዳኒ ነው የሚቀረው። ዳኒና ሩታ ከዛ ምዕራፉ ይዘጋና አብርሽና ሩታ ይታረቃሉ። ምክንያቱም ሰርጋቸው ሚያዝያ ነው። ያ ማለት 2 ወር ከምናምን ነው የቀራቸው እንደሚባለው ከሆነ ሚያዝያ ላይ ነው ሰርጋቸው ሲባል ነበረ። ምንጭ ደግሞ ይሄን ነገር ያወራው ማን ነው? ማርክና በኋላ ደግሞ ሳይጋቡ ሲቀሩ ቤቲ ይጋባሉ ብለሽ ነበረ ሰርጋቸው የታል እንዳትሉኝ እና ማለት ነው። ሚያዝያ ላይ እንደሚጋቡ የተናገረው ማን ነው? ረሞ ዩቲዩብ እና ማርክ ዩቲዩብ ናቸው ማለት ነው። ከደሞ ነጻ ነኝ እና ምክንያቱም ባለፈው አይታችሁ እንደሆነ እንዲህ 3 ወር እኮ ነው የቀራቸው ሰርግ፣ እንዴት ነው ሰው 3 ወር ሲቀረው ይጣላል ሲል ነበረ። ረሙን አይታችሁ እንደሆነ ያው ቪዲዮ ላይ ያለ ነገር ከሆነ ተመልሳችሁ ቪዲዮ ላይ ያለ ነገር ስለሆነ ተመልሳችሁ ማየት ትችላላችሁ ማለት ነው። ስለዚህ ለሰርጋቸውን እርግጠኛ ባልሆንም ግን እንግዲህ ከአንድም ሁለት ሰው ሰርጋቸው ሚያዝያ ላይ እንደሆነ ሲናገሩ ነበር። ስለዚህ ይስሩበት፣ ለሰርግ ወጫቸው ታዋቸው በቃ እንዲህ ለዛ ነው በቃ እየሰሩ ያሉት እና ጸቡ ጸብ አይደለም። ጸቡ ድራማ ነው። ጸቡ fake ነው። ጸቡ ያው መሰራት ስላለበት ነው የተሰራው እና እውነት መስሏችሁ የምታለቅሱ ልጆች ማለት ነው። አረ ተዉ ተዉ ተዉ። አሁን ደግሞ በሜሪን በቡራና በሀይሚ ዙሪያ በጣም እያለቀሱ ያሉ ልጆች አሉ። በጣም ማለት ነው እንዴ! አረኛ ስለ ራሳችን ህይወት እንመልከት። አረ ተዉ ግን ተዉ፣ የምሬን ነው። በጣም እያለቀሱ ቲክቶክ አይታችሁ ከሆነ ማለት ነው በጣም እያለቀሱ ቡራ ለምን ሄድ? ከአንተ እኮ መሄድ አልነበረብም ከሀይሚ ጋር መለየት እንዴ! ማልቀስ ካለባቸው ራሳቸው ያልቅሱ። ጥፋተኛ የሆነ አካል ይቅርታ ይበል እንጂ እኛ ምን ቤት ነን፣ እንወዳቸዋለን፣ እናከብራቸዋለን፣ okay እናያቸዋለን። ግን እንደዚህ 4 ሰዓት እያለቀስን ምናምን አረ ለራሳችን ማን ያልቅስልን? የምር እኛ ብዙ እኮ የሚያስለቅስ history አለን እያንዳንዳችን ማለት ብዙ ነገር እኛ የመረረን ኑሮ የመረረን ብዙ ነገር እንዲህ ስንት ነገር አለ እና ማልቀሱ ምንም ሰው ልትወዱ ትችላላችሁ፣ ግን በዚህ መልክ የጅልነት ሁላ ነው የሚመስለኝ። ምክንያቱም ጸብን ማንም አይወድም አውቃለሁ። Couple ኦቹን በጣም ስለምትወዷቸው ሲለያዩ ስላልጠበቃችሁ ነው እንደዛ የተበሳጫችሁት ምናምን። ግን እንደዚህ ስቅስቅ ብሎ እንዲ አንዷማ ፓራ ራስ ምታት መድኃኒት ስንት ጨረስኩ ነው ነገር ስትል እንዲ እንደዚህማ ራሳችሁን አትግደሉ። ምን ሆናችሁ ነው እንዴ? እናንተ ለእነሱ እንደዚህ ከተጨናነቃችሁ እነሱ ለራሳቸው ሳይጨነቁ ቀርተው አይደለም። ደግሞ ይሄ የስራው ባህሪ ነው። ይጣላሉ፣ ዞሮ ይታረቃሉ። ምክንያቱም ፍቅር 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 ብቻ ሲሆን idea ራሱ አይመጣም። ፍቅር ነው በቃ ፍቅር ነው። ገብቷችኋል። ግን እንደዚህ ተጣልታችሁ ስትል በዩቲዩብ mood ማለት ነው ተጣልታችሁ ስትታረቁ እንትን ነው ይሄ ራሱ አዲስ ነገር ነው። ገብቷችኋል። ፍቅር ነበራችሁ፣ ከዛ ትጣላላችሁ፣ ከዛ ተጣሉ ሲባል ከዛ ታረቁ፣ ያ ነው ገብቷችኋል። እንጂ ሁሌ ፍቅር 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 ሲሆን ይሰለቻል። ለዛም ነው በመሀል አውቀው የሚጣሉት ማለት ነው። ስለዚ እውነት እየመሰላችሁ አትጨነቁላችኋለሁኝ። ሁሉም ይታረቃሉ። ለእኛ ብለው አይደለም የተስማሙት፣ ለእኛ ብለው አይደለም የሚጣሉትም፣ ለእኛ ብለው አይደለም። እነሱ ቁጭ ብለው script ጽፈው ተወያይተው አጥንተው የሚሰሩት ነገር ነው። ስለዚህ ራሳችሁን አታጨናንቁ። ይሄ ነገር ደግሞ ማወቅ አለባችሁ። ዩቲዩብ እንዴት እንደሚሰራ ማወቅ አለባችሁ። አሰራሩን ስለማታውቁት ነው ብዙዎቻችሁም የእነሱ መጣላት አስጨንቋችሁ ምናምን ነገር እንደዚህ እንደዚህ የሚያደርጋችሁና አይደለም። እይታ እንዲመጣ የሆነ ነገር idea መፍጠር አለባችሁ። ገብቷችኋል አይደለ? ለዛ ነው እንጂ የምር እንደምታዋቸው ተጣልተው ምናምን ነገር አይደለም። እንዲህ ቢጣሉ ለምን እንደዚህ እርስ በርስ ይገናኛሉ? እንዲህ ተጣላችሁትን ሰው እኮ ማየት አትፈልጉም አይደል እንዴ? ግን ይሄው ያም ይመጣል ለራሱ ቪዲዮ ይሰራል፣ ያም ይመጣል ለራሱ ቪዲዮ ይሰራል ምናምንና ሁሉም ጋር እንደዛ ነው እየተሰራ ያለ ማየት ትችላላችሁ። እና እንደዛ ነው። እውነት መስሏችሁ አትናደዱ። በነገራችን ላይ ያው የዋህነታችሁን ነው የሚያሳየው፣ ለሰው ያላቸውን ፍቅር በቃ የሰው ፍቅር እንደ ራሳችሁ ማየታችሁ ራሱ ይሄ የዋህነታችሁ ነው። የዋህ ደግሞ መጥፎ ነው እያልኩኝ አይደለም። ትክክለኛ ሰው ስትሆኑ የሰው ችግር ይገባቸዋል፣ የሰው ህመም ይገባቸዋል፣ የሰው ሁሉ ነገሩ ህመሙ በሙሉ ይታወቃቸዋል። ይሄ ማለት ትክክለኛ ሰው ናችሁ ማለት ነው። የሰው ደስታ ካስደሰታችሁ፣ የሰው መከፋት ካስከፋችሁ እናንተ ትክክለኛ ሰዎች ናችሁ ማለት ነው። በዚህ እኔ በየዋህነታችሁ እየወቀስኳችሁ አይደለም፣ ግን አንዳንዴ ቆም ብለን ማሰብ አለብን። ይሄ ትክክል ነው፣ እውነት ነው፣ ውሸት ነው የሚለውን ነገር ብቻ እወቁ እያልኳችሁ ነው እንጂ ይሄ መልካም በተለይ ማርያም ማርያም እንደዚህ አረብ ሀገር ያለን ልጆች በጣም የዋሆች ነች። ማርያምን እኔ ግርም ነው የሚለኝ። በጣም በጣም የዋሆች ነን። በቃ ስንደሰት እናለቅሳለን፣ ስናለቅስ ስንደሰት እናለቅሳለን፣ ስንከፋ እናለቅሳለን። በቃ ሁሉ ነገር በእንባ ነው። ስለዚህ በቃ ይሄ ክፋት አለው እያልኩኝ አይደለም። ይሄ የመልካም ምኞት መልካም ለእነሱ መልካም ስለምትመኙ የእነሱን አብሮነት ስለምትመኙ ግን ተለያይተው ስታዋቸው በቃ ማመን ስላቃታችሁ ነው የምታለቅሱትም ራሳችሁ የምትጎዱትም ምናምን ነገር። ግን ማሰብ ያለባችሁ እነሱ ከተፈላለጉ እናንተ ብታለያዩቸው ራሱ አይለያዩም። እናንተ ደግሞ እነሱ ካልፈለጉ እናንተ የፈለገ ብትሉም በግፊት አይደለም። ትዳርና ፍቅር በግፊት አይመጣም በፍላጎት እንጂ ማለት ሲጀመር እነሱም መቼም አይለያዩም። በጣም ነው የሚዋደዱት። ነገር ግን እንዳልኳችሁ ነው የስራው ጸባይ ነው በሚለው እንረዳቸው ማለት ነው። እና ስለነበረን ቆይታ አመሰግናለሁ። ሰላም ፍቅሩን ብዝት ያደርግላችሁ። ስለነበረን ቆይታ አመሰግናለሁ። ቻው።